ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ የዕለት ዜና እናቀርባለን። ባሳለፍነው ሳምንት ከተለያዩ የሀገራችን አካባቢዎች በርካታ ወጣቶች ህወሓት ኢህአዴግን በመቃወም ወደ ትግራይ ህዝብ ዲሞክራሲያዊ ንቅናቄ ትህዴን መቀላቀላቸው ከትህዴን ማሰልጠኛ ማዕከል ወኪላችን አስታወቀ። በህዝባችንና በሀገራችን ታሪክ ይቅር የማይለውን ግፍና በደል እየፈጸመ ያለው ጸረ ህዝብ ስርዓት ማስወገድ የሚቻለው በትጥቅ ትግል ብቻ ነው በማለት ወደ ትህዴን ማሰልጠኛ ማዕከል ከተቀላቀሉት ጥቂቶችን ለመግለጽ ያክል፣ ጣዕመ አማረ ተስፋይ ከትግራይ ምስራቃዊ ዞን ጉሎ መኸዳ ወረዳ ሸዊት ቀበሌ በቕሎ አካባቢ፣ መብርሂት ረዳሃኝ ገብረ ኢየሱስ ከሰሜናዊ ምዕራብ ዞን ክሳድ ገባ ወረዳ ሕጻጽ ቀበሌ፣ ግርማይ ስዕሉ ገብረ ማርያም ከምስራቃዊ ዞን ኢሮብ ወረዳ እንዳልገዳ ቀበሌ መከታ አካባቢ፣ ጉዕሽ ተኽሊት ሊበን ከትግራይ ማዕከላዊ ዞን መረብ ለኸ ወረዳ ዓዲ ፍታው ቀበሌ ዓዲ ሓንገደ አካባቢ፣ ጋይም ወልደ ማርያም ኣብርሃ ከምስራቃዊ ዞን ኢሮብ ወረዳ ዓሊተና ቀበሌ ዓይጋ አካባቢ፣ ጸጋይ ፍሻለ ኣብርሃለይ ከምዕራባዊ ዞን ዓዲ ዳዕሮ ወረዳ ዕጉብ ቀበሌ ዓዲ ርእሶ አካባቢ፣ መለስ መሓሪ ሊባኖስ ከሰሜናዊ ምዕራብ ዞን ላዕላይ ኣድያቦ ወረዳ ዓዲ ክልተ ቀበሌ ገዛ ስቃ አካባቢ፣ ሓለፎም ኣረጋዊ ገብሩ ከትግራይ ማዕከላዊ ዞን መረብ ለኸ ወረዳ ዓዲ ፍታው ቀበሌ ዓዲ ሓንገለ አካባቢ፣ አዳነ ታረቀ አበበ ከአማራ ክልል ሰቆጣ በርገለ ወረዳ ቁጥብዋ ቀበሌ አብደገና አካባቢ፣ ተኽሎም ብርሃነ ገብረ ሚካኤል ከማዕከላዊ ዞን መረብ ለኸ ወረዳ መዳሎ ቀበሌ ዓዲ ፍታው አካባቢ፣ መኮነን ገብረ ገርግስ አማኑኤል ግደይና አረጋዊ ገብረ ሕይወት ከማዕከላዊ ዞን ኣሕፈሮም ወረዳ ዝባን ጊላ ቀበሌ ጎላጉል አካባቢ የሚገኙባቸው እጅግ በርካታ ወጣቶች እንደሆኑ ወኪላችን ከትህዴን ማሰልጠኛ ማዕከል በላከው መረጃ ለማወቅ ተችሏል። እላይ ከተገለጹት በርካታ ወጣቶች ውስጥ መብርሂት ረዳኸኝ እንደገለጸችው በወላጆቿ ሱቅ እየሰራች እንደነበረችና በሀገራችን ያለው ቅጥ ያጣ የግብር አከፋፈል አስመልክታ በሰጠችው ሀሳብ ላይ የንግድ ማህበረሰቡ የንግድ ወጪውና ገቢውን በተጣራ መንገድ ጥናት ተደርጎበት ፍትሐዊ በሆነ መንገድ ግብር እንዲከፍል ስለማይደረግ አብዛኛውን ነጋዴ ለኪሳራ ተጋልጠዋል ስትል አስረድታለች። ወጣቱ ሀሳቧን በማከል አንድ ነጋዴ ግብር ሰብሳቢዎችን አስቀድሞ ጉቦ ካልሰጣቸውና በጥቅም ሊግባባቸው ካልቻለ የተለያዩ መሰናክሎችን በመፍጠርና ከአቅሙ በላይ የሆነ ግብር እንዲከፍል በማስገደድ ከስራው ተማሮ ለማቋረጥ እንደሚያስገድዱት ገልጻለች። በከብት እረኝነት ተሰማርቶ ይሰራ የነበረውን ጸጋይ ፍሻለ በበኩሉም በርካታ ከእርሻና ከእረኝነት ስራ የተያያዘ ህይወት እየመሩ የቆዩትን ዜጎቻችን ትጥቅና ስንቅ በማመላለስ ከትህዴን ጋር እየተባበራችሁ ነው በማለት እየታሰሩና የተለያየ ግፍ እየደረሰባቸው እንደሆኑ ገልጸዋል። ግርማይ ስዕሉና ጋይም ወልደማርያም በበኩላቸው ዛሬ በሀገራችን ውስጥ ትምህርት ጨርሰ ስራ ማግኘት አይቻልም፣ ማንኛውም የመንግስት ስራ በጉቦና በዘር አድልዎ ስለሚፈጸም አብዛኛው በሁኔታው ተማረው ወደ ስደት እያመራ ያለበት ሁኔታ እንደሆነ አስረድተዋል። በመጨረሻም ወጣቶቹ ወደ ስደት ማምራት የከፋ ችግር መፍጠር እንጂ ለችግራችን መፍትሄ ስለማይሆን መፍትሄው የትጥቅ ትግል ማካሄድ እንደሆነ አምነው ከትህዴን ጎን በመሰለፍ እንዲታገሉ መወሰናቸው አክለው አስረድተዋል። የሑመራ ከተማ ነዋሪዎች የመታወቂያ ካርድ ለማውጣት 200 ብር ለመክፈል እየተገደዱ መሆናቸውን ከከተማው የተገኘው መረጃ አስታወቀ። በትግራይ ምዕራባዊ ዞን የሑመራ ከተማ ነዋሪዎች የመታወቂያ ካርድ ለማውጣት እስከ 200 ብር እንዲከፍል በስርዓት ካድሬዎችና አስተዳዳሪዎች እየተገደዱ መሆናቸውን የገለጸው መረጃው፣ ህዝቡ ግን ይህንን ቅንነት የጎደለው አካሄድ በመቃወም ብሶቱን እየገለጸ መሆኑን መረጃው አስታውቋል። በከተማው ውስጥ እንደዚህ አይነት ህገወጥ አሰራር ከረጅም ጊዜ ጀምሮ እየተሰራበት ቢቆይም በተለይ ከቅርብ ቀን ጀምሮ ግን የስርዓቱ ካድሬዎች የመታወቂያ ካርድ ለማውጣት ከመጠን በላይ እያስከፈሉ ትርፉን ለግል ጥቅማቸው እያዋሉት መሆናቸው መረጃው አክለው አስረድተዋል። የሸራሮ ከተማ ነዋሪዎች ከአቅማቸው በላይ የሆነውን ግብር እንዲከፍሉ በመገደዳቸው ምክንያት በስርዓቱ ላይ ያላቸው ጥላቻ እየገለጹ መሆናቸው ከከተማው የደረሰን መረጃ አስታወቀ። በመረጃው መሰረት በትግራይ ሰሜናዊ ምዕራብ ዞን የሸራሮ ከተማ ነዋሪዎች መንግስት ከገቢያቸው የማይመጣጠን ግብር እንዲከፍሉ እያስገደዳቸው በመሆኑ መክፈል ተስኗቸው ድርጅታቸውን እየዘጉ መሆናቸውን የገለጸው መረጃው፣ ይህ በላያቸው ላይ እየተፈጸመ ያለው ፍትሐዊ ያልሆነውን የግብር አከፋፈል እንዲሻሻልላቸው ለሚመለከታቸው አካላት ያቀረቡትን አቤቱታ እስካሁን መፍትሄ ሊያገኙበት እንዳልቻሉ ተገለጸ። ከአቅማቸው በላይ ግብር እየከፈሉ ከሚገኙት ወገኖች ውስጥ አለና አባይ 26,000 ብር፣ ሐሰን ስዒድ 55,032 ብር፣ ቀሺ በየነ 90,424 ብር፣ አብርሃ ገብረ ጻዲቅ 19,530 ብር፣ ንግስቲ ገብረ ጻዲቅ 15,450 ብር፣ ግደይ ብርጅዋ 12,000 ብር፣ አቶ ካሕሳይ ኣለና 15,049 ብር ክፈሉ መባላቸውን የደረሰን መረጃ አስታወቀ። በተለይ አቶ ጉዑሽ አብርሃ የተባሉት የሆቴል ባለቤት የተወሰነባቸው ገንዘብ አልከፍልም በማለታቸው ምክንያት በከተማው አስተዳዳሪዎች ድርጅታቸውን ወደ ጨረታ ቢያቀርቡትም ህዝቡ ግን በዚህ ጨረታ ውስጥ አንገባም በማለት መቃወሙን መረጃው አክሎ አስረድተዋል። የእንደርታ ወረዳ አርሶ አደሮች ከመጠን በላይ በሆነ ዋጋ ማዳበሪያ ግዙ እየተባሉ በኃይል እየተገደዱ መሆናቸው ምንጮቻችን ከቦታው ገለጹ። በትግራይ ደቡባዊ ምስራቅ ዞን በእንደርታ ወረዳ የሚገኙ አርሶ አደሮች ፍትሐዊ ባልሆነ ዋጋ ማዳበሪያ ግዙ እየተባሉ በስርዓት ካድሬዎች እየተገደዱ መሆናቸውን የገለጸው መረጃው፣ አርሶ አደሮቹ አስገዳጅ የሆነውን አካሄድ በመቃወም አቤቱታቸውን ቢያቀርቡም ሰሚ ጆሮ አጥተው መሬታቸውን እንዳያርሱ መከልከላቸው ለማወቅ ተችሏል። መረጃው በማከልም አርሶ አደሮቹ የማዳበሪያ ዋጋ ከሚያገኙት ምርት ስለማይመጣጠን ፍትሐዊ የሆነ አከፋፈል ይደረግልን ብለው ምሬታቸውን ቢያሰሙም እስካሁን ድረስ ትኩረት ሰጥቶ መፍትሄ የሚሰጣቸው አካል እንዳላገኙ መረጃው ጨምሮ አስረድተዋል። እንግዲያውስ ክቡራትና ክቡራን ተመልካቾቻችን ለዛሬ የነበረን የዜና ዘገባችን እዚህ ላይ ፈጽመናል። ሰላም ጤና ይስጥልኝ።
በሀገራችን ውስጥ የጤና ልማት አልተረጋገጠም። አገራችን ኢትዮጵያ አሁን ካለችበት የኋላ ቀርነትና ስር የሰደደ ድህነት ማላቀቅ የሚቻለው የሕዝባችንን ሙሉ ጤንነት ማረጋገጥ ሲቻል ነው። ይህንን እውን ማድረግ የሚቻለው በምኞት ሳይሆን በትክክለኛ ተደራሽነትና ፍትሐዊነት ማረጋገጥ የሚያስችል፣ ለሁሉም ዜጎች በጤንነት የመኖር መብት የሚያረጋግጥና ይህን አምኖ የተቀበለ መንግስት መፍጠር ሲቻል ብቻ ነው። በሀገራችን ውስጥ አሁን በምናየው ሁኔታ ግን በጤና ጉዳይ ላይ ልክ እንደ ሌሎች ሴክተሮች ኢህአዴግ ሙሉ በሙሉ ህዝቡን ተጠቃሚ የሚያደርግ ስርዓት መፍጠር እንዳልቻለና ካድሬዎቹ እንደሚገልጹት የጤና ተቋማትን በበቂ ደረጃ ተሟልቷል ብሎ ቢናገሩም ይህን ለማድረግ ግን የሞራል ብቃት እንደሌላቸውና የተሳካ ሁኔታ ላይ እንደማይገኙ፣ የኢህአዴግ መንግስት ገንብቻቸዋለሁ የሚላቸው ጤና ጣቢያዎችና ሆስፒታሎች የህብረተሰቡን ፍላጎት ያልመለሱ፣ ሰፊ የሆነ የግብአት ችግር ያላቸውና ለይስሙላ ብቻ ጤና ጣቢያ አለ የሚባልበት ሁኔታ ነው ያለው። የሕክምና መሳሪያዎች፣ መድኃኒት፣ በቂ የሆነ የመታከሚያ ክፍሎችና ብቃት ያላቸው ሐኪሞች በሌሉበት ሁኔታ ህንፃዎቹ ስለተገነቡና በሆስፒታሎቹ ቅጥር ግቢ ውስጥ ከፍተኛ ቁጥር ያለው ታካሚ ወረፋ እየጠበቀ በመዋሉ ሁሉም ነገር አልጋ በአልጋ ሆነዋል ማለት አይደለም። ወደ ሆስፒታሉ ለመታከም የሚሄደው ዜጋ ከፍተኛ እንግልትና የአስተዳደር በደል እየደረሰበት ነው። ልማቱን ለማፋጠንና የዳበረ ኢኮኖሚ መገንባት የሚቻለው የህዝቡ ጤንነት ሲጠበቅ ብቻ ነው። እንደ ኢህአዴግ አባባል የጤና ጉዳይ የሀገራችን ህዝቦች የልማት ጉዳይና የፍትሐዊነትና የእኩልነት ተጠቃሚነት ጉዳይ ነው ብሎ ቢናገርም ህገ መንግስቱ ባስቀመጠው መሰረት አገሪቱ አቅም በፈቀደ መጠን አገልግሎቱ ለሁሉም ኢትዮጵያውያን ለማዳረስ ቅድሚያ መስጠት ሲገባው የተቀመጠ ፖሊሲና ስትራቴጂ ተራ ጽሑፍ ሆኖ እንዲቀርና ዜጎች በቂ የሕክምና አገልግሎት እንዳያገኙ ተደርገዋል። የወያኔ ኢህአዴግ ስርዓት በሀገራችን ውስጥ ያለው የጤና ችግር 80% የሚሆነው መከላከል ይቻላልና መከላከልን መሰረት ያደረገ ፖሊሲ ማውጣት ለሀገራችን ይበጃል ብሎ ግልጽ ፖሊሲና አቅጣጫ አስቀምጦ ወደ ተግባር እንደገባ ነጋ ጠባ ህዝቡን ይቀሰቅሳል። ነገር ግን ስርዓቱ ስልጣን ከተቆጣጠረበት ማግስት ጀምሮ እስካሁን ድረስ በተለይ በደርግ ስርዓት ጊዜ ከነበሩ የጤና ጣቢያና የሆስፒታሎች ቁጥር በብዛት መጨመራቸው ትልቅ ስኬት እንደተመዘገበ አድርጎ ቢናገርም፣ ተጨባጭ እውነታው ግን ህንፃዎቹ ብቻ መገንበታቸው እንጂ ለሆስፒታሎቹ የሚመጥኑ የሕክምና መሳሪያዎችና ብቃት ያለው የሐኪም እጥረት በስፋት የሚታይበትና በየዓመቱ ከሚታየው የህዝብ ቁጥር መጨመር አንጻር ተገንብተዋል ተብለው የሚነገርላቸው ሕክምናዎች በእጅጉ አናሳ መሆናቸው ግልጽ ነው። ለማጠቃለል፣ የኢህአዴግ ስርዓት ራሱን ሀገራችን ውስጥ ከነበሩት ስርዓቶች እያወዳደረ የሚናገረው የጤና ልማት ጉዳይ የሚደነቅ አለመሆኑና እንደ መንግስት መስራት የሚገባውን ባለመስራቱ ምክንያት ህዝቡ በሕክምና እጦት ምክንያት በተከታታይ ችግር ላይ መሆኑ፣ መንግስት ያቀደው የልማት ስትራቴጂ ጤንነቱን የጠበቀ ዜጋ በመፍጠር እንጂ በበሽታዎች የተጠቃ ህብረተሰብ ይዞ ትርጉም ያለው ለውጥ ማምጣት እንደማይቻልና ህዝቡ በከፋ ድህነት ውስጥ ስለሚኖር ካለው ተጨባጭ ችግር አንጻር በቂ የአመጋገብና ምቹ የሆነ የአኗኗር ሁኔታ ላይ ስለማይገኝ ጤነኛ ዜጋ መፍጠር አልተቻለም። ስለዚህ በሀገራችን ያለው የጤና ልማት ሁኔታ ስርዓቱ እንደሚለው ሳይሆን በጥራት ደረጃው ከባለሙያው ብቃት እስከ መድኃኒት አቅርቦትና አጠቃላይ በውስጥ ያለው የአስተዳደር ስርዓት አስከፊ ደረጃ ባለበት በአሁኑ ወቅት ስለዚህ ተቋም እድገትና የልማት ሁኔታ በማንሳት የሚካሄድ ፕሮፓጋንዳ ትርጉም ሊኖረው አይችልም።
እጊያረ ትዕግስት። ንርመዲህ።
ቦላሌ አረነመዴሞይ የትራመናሁተ እንሞችኸኖይ አቦ አቻንታይ አቦ አቦ አቻንታይ አቦ ቦላሌ አረነመዴሞይ የትራመናሁተ እንሞችኸኖይ አቦ አቻንታይ አቦ አቦ አቻንታይ። ፍቅረ መርምር ባየ አነስሸሽ ሌላ